ከሰሞኑ ሶማሊያ በደህንነት አማካሪዋ ሁሴን ሼህ አሊ አማካኝነት በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ላይ የሚገኙ የኢትዮጵያ ወታደሮች እስከ ፈረንጆቹ 2024 ድረስ የሶማሊያን ቅጥር ለቀው እንዲወጡ የወሰነችው ውሳኔ ከገዛ ባለስልጣኖቿ ጀምሮ ከየአቅጣጫው ጉሰማ ገጥሞታል። ሁሴን አሊ በቅርቡ በሶማሊያ የብሔራዊ መገናኛ ብዙኃን ላይ በተሰራጨው ንግግራቸው ላይ ከፈረንጆቹ ጥር 2025 ጀምሮ የኢትዮጵያ ሰራዊት ለአንድ ዓመት ያህል የሶማሊያን ቁልፍ ተቋማት ለመጠበቅ ከዓለም አቀፍ አጋሮች ጋር የተደራጁት የአፍሪካ ህብረት ኃይሎች አካል እንደማይሆን ተናግረዋል። አማካሪው አቋማችን የማያሻማ ነው ሲሉ በማህበራዊ የትስስር ገጻቸው ላይ የለጠፉት የሶማሊያ ውሳኔ በቅርቡ ሁለቱን አገራት ውጥረት ውስጥ ለከተተው የመግባቢያ ስምምነት ምላሽ መሆኑንም ገልጸዋል። የአማካሪውን ገለጻ በሶማሊያ የሚገኙ ባለስልጣናትን ከማስቆጣት ነው የጀመረው። በተለይ ደግሞ ሞቃዲሾ የወሰነችው ውሳኔ የሚጠቅመው አክራሪ ቡድኖችን ብቻ ነው በማለት ተቃውሞ ያሰሙት የኢትዮጵያ ሰራዊት በብዛት ሰፍሮ በሚገኝበት በጁባላንድ ያሉ ባለስልጣናት ናቸው። መገናኛ ብዙኃን እንደዘገቡት የጁባላንዱ ምክትል ፕሬዚዳንት ሞሐመድ ሰይድ ሁኔታውን አስቸጋሪ ሲሉ የጠሩት ሲሆን፣ የኢትዮጵያ ሰራዊት ከአካባቢው መነሳት አልሸባብ በሶማሊያና በቀጠናው የደቀነውን ስጋት የሚያባብስ ነው ማለታቸው ተሰምቷል። ሞቃዲሾ ብቻዋን ይህን ውሳኔ መወሰኗን የተቃወሙት ደግሞ የደቡብ ምዕራብ የሶማሊያ የጸጥታ ሚኒስቴር ሀሰን አብዱ ቃድር መሐመድ ናቸው። ሚኒስትሩ የአፍሪካ ህብረት የሽግግር ተልዕኮ ወይንም አትሚስን ከሶማሊያ ለማስወጣት በአንድ ወገን ብቻ የሚወሰን ውሳኔ አይደለም፣ እኛ የኢትዮጵያ ሰራዊት በሶማሊያ የተለያዩ አካባቢዎች መገኘቱ የሚያስደስተን ነው ማለታቸው ተዘግቧል። የሞቃዲሾ ውሳኔ ከዚያም አልፎ ለታዛቢዎች የሚጥም አልሆነም። ውሳኔውን በግሏ ከመወሰኗ ባለፈ ሶማሊያ በአካባቢው ስለሚደረገው ጸጥታ የማስከበር ቀጣይ ተግባሯም ግልጽ የሆነ ነገር የለም። የብሔራዊ ደህንነት አማካሪው ሶማሊያ የአትሚስ ኃይል ተሳታፊ የሆኑት የኢትዮጵያ ሰራዊት አባላት ከተልእኮ ውጪ ሆነው ከኬንያ፣ ከጅቡቲ፣ ከኡጋንዳና ከብሩንዲ በተውጣጡ ወታደሮች ተልእኮ ለአንድ ዓመት እንዲቀጥል ፍላጎት አላት ብለዋል። ይሁንና ከውሳኔዋ ባሻገር ከአፍሪካ ህብረት ጋርም ሆነ ጉዳዩ ከሚመለከታቸው አካላት ጋር ሶማሊያ በይፋ የደረሰችበት ስምምነት የለም። የሶማሊያ ውሳኔን ተከትሎ አሜሪካም በቀጠናው የተፈጠረው ውጥረት እንዲረግብ ሶማሊያ ማሳሰቧ ተሰምቷል። ኢትዮጵያ በአሁኑ ወቅት በሶማሊያ በሺዎች የሚቆጠሩ ወታደሮቿ በተለይም ከሶማሌላንድ ርቀው በሚገኙት በደቡብ ምዕራብ በጁባላንድና ሂርሸቤሌ ግዛቶች ውስጥ የተንቀሳቀሱ ይገኛሉ። ከነዚህ ወታደሮች መካከል አንዳንዶቹ የአፍሪካ ህብረት የሽግግር ተልዕኮ አካል ሆነው የሚንቀሳቀሱ ሲሆን፣ ሌሎቹ ደግሞ በሁለትዮሽ የደህንነት ስምምነቶች አማካኝነት በሀገሪቱ ውስጥ የሚገኙ ናቸው።